በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምዕራፍ 4 ተመስጦ። ተመስጦ ምን ማለት ነው? አንድ ሰው በአንድ ነገር ላይ ተመሰጠ ሲባል ይህ ሰው ነገሩን በቅርበት እየመረመረ፣ እያጠናው፣ እየፈተሸው፣ ጥልቀቱን ለማየት እየተነተነው ነው ማለት ነው። ተመስጦ ማለት በሐሳብ ወይንም በመንፈስ ወደ ጥልቁ ምስጢር መነጠቅ ማለት ነው። ይህም ከተለመደው የእውቀት አይነት ወደ ከፍተኛው ደረጃ መድረስ ነው። እውቀቱም ከስሜት በላይ የሆነና ሁሉ አዲስ የሚሆን የመንፈስ ተድላና ደስታ ነው። በዚህ እውቀት ውስጥ መንፈሳዊ ምግብና ደስታ አለ። ተመስጦ አእምሮን፣ ልብንና መንፈስን ከላይ ብቻ የሚገኘውን አምላካዊ እውቀት ለመቀበል ማዘጋጀት ማለት ነው። ወይንም በውስጥ ያለውን የመንፈስ ቅዱስ ስጦታ ለማነሳሳት መፍቀድ ማለት ነው። ለተመስጦ ጸጥታ፣ እርጋታ፣ ስሜትን መግዛትና መንፈስን ከሚያውኩ ማናቸውም ነገሮች መታቀብ አስፈላጊዎች ናቸው። የሰው ስሜት ከውጫዊ ሁከቶች ነፃ ሲሆን፣ ከስጋዊ ሐሳብ ሲላቀቅና ለመንፈሳዊ ስጦታዎች ራሱን ሲያዘጋጅ ተመስጠው ጥልቅና ስኬታማ ይሆናል። ለተመስጦ ስኬት የሚረዳው አንድን ነገር ለማወቅ ያለ ፍላጎትና አምላካዊ ነገር ላይ ማተኮር ነው። በመቀጠል በዝርዝር ልናያቸው የሚያስፈልጉ ብዙ የተመስጦ ክፍሎች አሉ። በመጽሐፍ ቅዱስ፣ በመዝሙር፣ በዜማ ተመስጦ ሊመጣ ይችላል። ወይም በስነ ፍጥረት ውበትና ጥበብ፣ በሰማያትና በመላእክት፣ በሞት፣ በፍርድና ከዚያ በኋላ ባሉ ሁኔታዎች መነሻነት ሊጀመር ይችላል። በድርጊቶች፣ በቅዱሳን ሕይወት፣ በውሱን ወይም በአጠቃላይ ስነ ምግባሮች፣ በእግዚአብሔር ትእዛዛት የሚመጣም ሊሆን ይችላል። ሌላ ታላቅ የሆነና በእግዚአብሔር ድንቅ ባህሪያት ለምሳሌ ወሰን የለሽነቱን፣ እውነተኛነቱን፣ ጸጋውን በማሰብ መመሰጥም ይኖራል። በአጠቃላይ ብዙ ምክንያቶች ሊኖሩ ይችላሉ። የሚጠቅሙትን መንፈሳዊ ነገሮች ለመምረጥ በቁሳዊ ነገሮች ላይ እንኳን ሰው ሊመሰጥ ይችላል። የተመስጦ ዓለሞች። መጽሐፍ ቅዱስ በእግዚአብሔር አነሳሽነት የተነገሩና የተጻፉት ቃላት መንፈስ የሆኑና በትምህርት በአካል ገዝፎ የሚታዩ ናቸው። ፊደሎቹ ሳይሆኑ በውስጣቸው ያለው መንፈስ ደግሞ ሕይወት የሚሰጥ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ። ለዚህ ነው ጌታችንም ሕይወትን የሚሰጥ መንፈስ ነው ሲል የተናገረው። በውስጡ ሉል ወይም የባህር ዕንቁ እንዳለው ቅርፊት የመጽሐፍ ቅዱስ ቃላትም ጥልቅ የሆነ ምስጢርን በውስጣቸው ያመቁ ናቸው። ዕንቁ የቃላቱ መንፈስ ነው። ስለዚህ በቃላቱ ወይም በቅርፊቱ ብቻ አትርካ፣ ሽፋኑን ገላልጠህ ውስጣዊውን ሉል ውሰድ። ይህ ሊሆን የሚችለው ደግሞ በመንፈስ ቅዱስ አጋዥነትና እንደ ቅዱስ ዳዊት ዓይኖቼን ክፈት ከሕግ ተአምራትን አያለሁ እያልክ በምትጸልየው ጸሎት ነው። ወይም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጽ ብሎ ስለ ደቀ መዝሙሩ ግያዝ እንደ ጸለየው ዓይኖቹን እንዳስገለጠለት ኤልሳዕ በቅዱሳን የምልጃ ጸሎት የሚገኝ ነው። ሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ። ተመስጦ በመንፈስ ቅዱስ ግብር የሚመጣ የአእምሮ ብሩህነት ነው። በዚህ ብርሃን በመጽሐፍ ቅዱስ ውስጥ ያሉትን መጻሕፍት ሽፋናቸውን ገልጦ ሚስጥሩን መፈለግና በጥልቀት መረዳት ይቻላል። ይህም ማለት በመጽሐፍ ቅዱስ ውስጥ በመመሰጥ በእግዚአብሔር ገላጭነት የተቀመጠውን አምላካዊ እውነት ለማግኘት መጣር ነው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሮአቸውን ከፈተላቸው ተብሎ በሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ ተገልጿል። በእውነት አምላክ ሆይ በብርሃንህ ብርሃንን እናያለን። አእምሮአችንን ልባችንና ሐሳባችን እንዲያበራልን ከዚያም ተነስተን መንፈስ ለአብያተ ክርስቲያናት የሚለውን ማስተዋል እንድንችል እንፈልጋለን ይላል። እንዲሁ አንተም በሐሳብህ በልብህ በመንፈስ የምታደርገውን ጥረት ሁሉ አእምሮ ብሩህ ሆኖ አባቶች የተቀበሉትን ለመቀበል የበቃ ያደርግህ ዘንድ እንደምታቀርበው ጸሎት የሚቆጠር ነው።
የአንተ ሥራ አእምሮህን ዝግጁ አድርገህ እግዚአብሔር ከጥልቁ ዕውቀትና ከማስተዋሉ እንዲሞላበት ማቅረብ ነው። ማድረግም ያለብህ ልብህን መክፈትና ጌታ ገብቶ ካንተ ጋር እራት እንዲበላ መፍቀድ ነው። አዎን፣ አንተና እኔ ከሰማይ ከወረደው ህብስት ጋር እንበላለን። በዚህ የሕይወት ህብስትና ከእግዚአብሔር በሚወጣው ቃል መኖር እንችላለን። የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ። በተመስጦ ውስጥ ሕሊና የተጓዘው የመጀመሪያው እርምጃ ለመንፈስ ቅዱስ በር መክፈት ያህል የሚቆጠር እርምጃ ነው። ለዚህ ነው አባቶች ተመስጦን በጥልቀት እየተመለከቱ ከሰዎች ጥረት በላይ የሆነ የመንፈስ ቅዱስ ስጦታ የሚሉት። ቅዱስ ዳዊትም የሚለው ይህንኑ ነው። አፌን ከፈቱ አልከለከልሁም፣ ወደ ትእዛዝህ ናፍቄአለሁና በማለት በመዝሙር 118 ቁጥር 131 ላይ ተናገረው። ተመስጦ በመንፈስ ቅዱስ የሚሰጥ የጥናት ክፍለ ጊዜ ነው። በተጨማሪም መንፈስ ቅዱስ ሊሰጥህ የወደደውን እንዴት መቀበል እንደምትችል የምትለማመድበት መንገድ ነው። ተመስጦ አእምሮ አንድን ነገር ለመረዳት ለማወቅ ከሚያደርገው ጥረት በላይ ነው። መጽሐፍ ቅዱስም እንደሚናገረው በእውቀትና በችሎታ መደገፍም አይደለም፣ በራስ ማስተዋል አትደገፍ ብሏል። እውቀትንና ፍልስፍናን ሊያመጣ የሚችለው ምሁራዊ አስተሳሰብ እንኳን ቢሆን የመንፈስ ቅዱስ ሥራ ከሌለበት ተመስጦን ሊያመጣ አይችልም። በምሁርና በአምልኮ ውስጥ ባለ ሰው መካከል ሰፊ ልዩነት አለ። በሚያጠናና በሚመሰጥ፣ መጽሐፍትን በሚመረምርና ከመንፈስ ቅዱስ በሚቀበል ሰው መካከልም እንደዚሁ ልዩነት አለ። ተመስጦ ሐሳብ ብቻ አይደለም። ሐሳብን ከልብ ጋር አዋህዶ ልብን እንደ መሳሪያ በመንፈስ እጅ መተውና ከእግዚአብሔር መንፈስ ለመቀበል መቃተት ነው። በዚያ ጊዜ በመንፈስ ጥንካሬን ያገኘውን የቃሉን ጠንካራነት እንገነዘባለን። ከዚህ በኋላ ወንድሜ ሆይ ትክክለኛው የአእምሮ ደረጃ ላይ ደረስኩ ብለህ እንዳትቆም፣ ነገር ግን ሕሊናህን መንፈስ ጋር የመድረሻ መንገድ አድርገው። መንፈስም የእውቀት ሀብቶች ሁሉ ወዳለው ወደ እግዚአብሔር ስለሚመራ እርሱ ሁሉን ይሰጣል። ንባቡ ውጫዊ ነገር ላይ ብቻ ያተኮረ ሰው ያለ ተመስጦ ብዙ ሊያነብ ይችላል። መንፈሳዊ አንባቢ ግን ባነበባት ትንሽ ነገር የማይነጥፍ የተመስጦ ምንጭ ሊኖረው ይችላል። ባነበበው ላይ ይመሰጣል እንጂ ብዙ ስለማንበብ አይጨነቅም። ቃልም ሆነ አገላለጽ በእጅጉ ስለሚስቡት በዚያው ወደ ጥልቁ ገብቶ ሊመረምር ይቆያል። ወደ ጥልቁ ገብቶ ሲመረምር ይቆያል። የሥራን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው እያለ ከዳዊት ጋር ያመሰግናል። እግዚአብሔርም ልቡን ይከፍትለትና በአንዲት ቃል ምንም ያህል ቢወስድለትና የማያልቅ ጥልቅ ሀብትን ያያል። አሁንም በዚህ ከነቢዩ ጋር ደስ ይለዋል፣ ሐሴትን ያደርጋል። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ በማለት በመዝሙር 118 ቁጥር 162 ላይ ተናግሯል። እንደ መንፈሳዊ ልምምድ በቀን ቢያንስ አንድ ጥቅስ ለተመስጦ እንዲሆን ውሰድ። ስታነበው ከዚህ በፊት ምንም ያልነካህን የመጽሐፍ ቅዱስ ጥቅስ አገናዝብ። በዚህ ሳትገደብ በዝግታ እያጠናኸው እንደ ዓለመ ተመስጦ ውሰደው። በዚህ ውስጥ የእግዚአብሔር መንፈስ ለሚሰጥህ ነገር እድል ስጥ። ወይንም አንድ የመጽሐፍ ቅዱስ ልዩ ታሪክ ውሰድና እንደ ዓለመ ተመስጦ ተጠቀምበት። እግዚአብሔር ለሰዎች የሚያደርገው ልዩ እንክብካቤም ሰፊ የተመስጦ ዓለም ነው። እግዚአብሔር የሚወዳቸውን እነርሱም በፍጹም ወዳጅነት የሚያፈቅሩትን ከእርሱ ጋር የጠለቀ ኅብረት የነበራቸውን ቅዱሳንን አስብ። ወይም በቸርነቱ በትዕግስቱ መጠን የተንከባከባቸውን በዚህ ተጠቅመው ንስሐ የገቡ ኃጥአንን አስብ። ሌሎች ልባቸው የደነደነ በቅንነቱ ያልተጠቀሙትንም እንዴት ይጠብቃቸው እንደነበረ አስታውስ። የመጽሐፍ ቅዱስ ሰዎችም ሊመስጡ የሚችሉ ናቸው። ከመጽሐፍ ቅዱስ ውስጥ ብዙ ጥቅሶችን ማስታወስ መቻልም ሌላው ለተመስጦ የሚያነሳሳህ ነገር ነው። እርስ በእርሳቸው እየተፈጸሙና የተሟሉ ተመስጦ በጀመርክበት ጊዜ ሁሉ ጥቅሶችን ታገኛቸዋለህ። ያንዳንዱ ቃል ልዩ ትርጉም ይሰጣል።
ሁሉም የተመስጦን እቅፍ አበባ ያበረክቱልሃል። ከዚህ ጋር አያይዘህ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም የሚለውን የቅዱስ ጳውሎስ ቃል አስታውስ። ይህም ብታደርግ ሙሉውን ቀን በመንፈሳዊ ሐሳብ ብቻ ትይዘዋለህ። እነዚህ መንፈሳዊ ሐሳቦች ውስጥህን ሰርስረው ይገቡና ንጹሕ ሐሳብህ ንጽሕናን ይወልዳል። ልብህ በተመስጦ የተመላና ንጹሕ የእግዚአብሔር ቃል የሚሰራበት ይሆናል። ተመስጦ በራሱ በጸሎት ሰዓት እያጀበ ከሰዎች ጋር እንኳን እያወራህ ባለህበት ሰዓት ወደ ቀናው ሊመራህ ኃይል ያገኛል። አድማጮችህ ግብዝነት የሌለው ጥልቅ የሆነ ነገርህን ሁሉ ይረዱልሃል። ተመስጦ ለመንፈሳዊ ሕይወት ጥንካሬም ይጠቅማል። ተመስጦ በሐሳብ፣ በመንፈሳዊ ስሜት፣ በውስጣዊ እርካታ፣ በእውቀት፣ በደስታ ላይ ብቻ የተወሰነ አይደለም። ወደ ሕይወትህ ተግባራዊ እንቅስቃሴዎችም የማደግ ባህሪ አለው። ስለዚህ የምታነበው መጽሐፍ ቅዱስም ይሁን የቤተ ክርስቲያን አባቶች ታሪክ ወይም ገድል ራስን በማንበብና በመመሰጥ ላይ ብቻ አትወሰን። ያነበብከውን ሁሉ ከሐሳብህ ከልብህ ጋር አዋህደህ በተግባር አውለው እንጂ። ተመስጦን ከእግዚአብሔር ጋር ያለህን ኅብረትና ከሰዎች ጋር ያለህን ግንኙነት የምታሻሽልበት መንገድ አድርገህ አስበውና በመንገዱ ለመጓዝ ራስህን አመቻች። የምታነበው ሁሉ በጸሎት የተደገፈ ይሁን። ዓይኖቼን ክፈት ከሕግህም ተአምራትን አያለሁ እንዳለ ዳዊት ተመስጦ አምላካዊ ገላጭነትን ይፈልጋል። አንዳንድ ሰው እግዚአብሔር በገለጸለት ምስጢር ተገርሞ ሊያነበው ከዚህ በፊት ያላገኛቸው አዳዲስ ትምህርቶችንና ቀድሞ ሕሊናውን ያልሰቀሉትን ልዩ ምስጢራትን ያገኛል። መዝሙረ ዳዊት ስታነብ ወይም ስትጸልይ ይህን የመሰለ ነገር ያጋጥምሃል። ዘወትር በምትጸልየው ጸሎት ውስጥ በየዕለቱ አዲስ የሆነና ከዚያ በፊት ያላገኘኸው አምላካዊ ምስጢር ሊገለጽልህ ይችላል። እግዚአብሔር በሕሊና ውስጥ የሚበራ የብርሃን መስኮት ለአንተ ይከፍትልሃል። ይህ ብርሃን በአንተ ዕውቀትና የአእምሮ ብቃት የመጣ እንዳይመስልህ። ተመስጠህ ስታነብና ስትጸልይ እግዚአብሔር በአንተ ላይ ያዘነበው የማያልቀው ስጦታው ክፍል እንደሆነ እወቅ። ጸሎት የተመስጦ ምንጭ የሆነና ራሱ በተመስጦ ይታጀባል። በዚህ አይነት ጸሎት ውስጥ ቃላት ሁሉ ሰፊና ወሰን የለሽ ጥልቅ ምስጢርን የያዙ መሆናቸውን በየዕለቱ ይታያል። የተመስጦ ልምድ ወይም ጸጋ ከሌለ የቅዱሳን አባቶችን የተመስጦ ሕይወት የሚናገሩ መጻሕፍትን አንብብ። ታላቁ ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል፣ በዮሐንስ ወንጌል፣ በሐዋርያት ሥራና በ14ቱ የጳውሎስ መልእክታት ላይ እጅግ ብዙ የአንድምታ መጻሕፍትን ጽፏል። እነዚህ ሁሉ ተመስጦና ማብራሪያን የተመሉ ናቸው። ቅዱስ ዮሐንስ መጽሐፍቱን በተመስጦ ያብራራበትን፣ ያስተማረበትን ብሎም የተማረበትን መንገድ መርምርና ተከተለው። እንዲሁ ከሌሎችም ቅዱሳንና ከሥራዎቻቸው ጋር ቆይታ አድርግ። በተለይም በዚህ በትምህርታቸው ጥልቀት ብቻ ሳይሆን በተመስጦ ዕውቅና ካላቸው እንደ ማር ቅዱስ ኤፍሬም ሶርያዊ፣ ቅዱስ ያዕቆብ ዘስሩግ ከመሳሰሉት አባቶች ብዙ ትማራለህ። ስራዎቻቸው እያነበብክ እንደ ተመስጦ ትምህርት ቤት ተጠቀምበት። በመጽሐፍ ቅዱስ ምሳሌያዊ ጽሑፎች ልዩ ተመስጦ የነበራቸው አባቶች ሕይወት ለማንበብ ራስህን አለማመድ። ምሳሌያትን ማንበብ የነቢያትን መጽሐፍ፣ የሰሎሞንን መኃልያት ለመረዳት በጣም ጠቃሚ ነው። የመስዋዕቱን፣ የስዕለቱን፣ የበዓላቱን፣ በርኩሰትና በመንጻት መካከል ያሉትን ሕግጋት ሁሉ ሊመጣው ያለው ነገር ጥላ መሆን ለመረዳት ያስችልሃል። ምንም ጥቅም በሌላቸው ሁከትና ጭንቀት በበዛባቸው ተራ ነገሮች እንዳትጠመድና በመልካምና ጠቃሚ በሆኑ ነገሮች የተከበብክ እንድትሆን ተመስጦን በተግባር ልመደው። ጥሩም ይሁን መጥፎ ባቀረብክለት ነገር ይወሰን እንጂ አእምሮ ለተመስጦ ፈጣን መሆኑን እርግጠኛ ሁን። ከዓለማዊ ነገር ወይም ከውስጥ የቀረቡ የተለያዩ ነገሮች ሊኖሩ ይችላሉ። ነገር ግን መምረጥ ያለብህ ለመንፈሳዊ ሕይወትህ የሚጠቅመውን ብቻ ይሁን። ይህ ጸጋ ለቅዱሳን ብቻ ሳይሆን ለአንተም ለሁላችንም እንዲያውም ለኃጥአንም ጭምር የተሰጠ መሆኑን አውቀህ ልትጠቀምበት ያስፈልግሃል።
የሚያስገርም የተመስጦ ችሎታ ያላቸው ብዙ ሰዎች አሉ። የሚያሳዝነው ግን በኃጢአት መሆኑ ነው። ለዚህ አይነት ሰዎች በአንድ የተለየ ኃጢአት አይነት ላይ መመሰጥና አድናቆት ውስጥ መግባት ቀላል ነው። ያ የሚያሰላስለውና የሚያስበው ኃጢአት ደግሞ ሐሳቡን፣ ስሜቱን ስለሚገዛው በሕሊናው ላይ አሉታዊ ተጽዕኖ ያሳድራል። ይህ ብዙ ጸሐፊያን፣ ገጣሚያንና የልብ ወለድ ደራሲያን የሚጠቀሙበት ዘዴ ማለት ነው። የቅዱሳን የሆነው ግን በመንፈሳዊ ነገር ላይ ብቻ ያተኮረ ነው። ለዚህ በኃጢአት ውስጥ ሆነው በክፉ ሐሳብ የሚመሰጡት ሰዎች በንስሐ ቢመለሱና ይህን ጸጋቸውን ወደ መንፈሳዊ መንገድ ቢቀይሩት አስገራሚ ውጤት ያገኙበታል። ከኃጢአተኝነት ወደ ንስሐና መንፈሳዊ እድገት የተመለሰውን ከዚያ በኋላ ኃጢአቱን ሁሉ ዘርዝሮ ወይም The Confession በሚለው መጽሐፉ ላይ የጻፈውን ቅዱስ አውግስጢኖስን እንደ ምሳሌ ማየት ይቻላል። ማንበብ ተመስጦን ከሚያመርቱ መሳሪያዎች አንዱ ነው። ተመስጦ የተሰወረው ተገልጾ እንዲታይህ ከጥልቁ ምስጢር ተካፋይ እንድትሆን የሚያደርግህ እንደሆነ ዘወትር አስታውስ። ተመስጦ ከባዶነት ጠብቆ ለውስጣዊነት ነፍስ መንፈሳዊ ምግብና እግዚአብሔር ያደረገልህን ድንቅ ሥራ ሁሉ የምታስብበት ጥበብ ይሰጣል። ተፈጥሮ። በመጽሐፍ ቅዱስ ላይ ስለ አብርሃም ልጅ ይስሐቅ የተነገረው ሌላውን የተመስጦ አይነት ማለትም በተፈጥሮ መመሰጥን ሊያመለክት ይችላል። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበረ። ይህ ማለት በተፈጥሮ ውበት መማረክና መመሰጥ ሳይሆን ቅዱስ ዳዊት እንዳለው ከሚያስገኘው መንፈሳዊ ጥቅም አንጻር ነው። ሰማያት የእግዚአብሔር ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። መዝሙር 18 ቁጥር 1 ላይ። በተፈጥሮ የእግዚአብሔርን ታላቅነት፣ ፈጣሪነት እንዲሁም ለፍጥረቱ ካለው ከፍተኛ ጥንቃቄ የተነሳ ጽኑ ፍቅሩን ወደ ማሰብ ትሸጋገራለህ። ይህ በዓይን የምታየው ሰማይ ታላቅ የተመስጦ ዓለም ሊሆንህ ይችላል። ስለ እግዚአብሔር ዙፋን ማሰብ ነውና። የማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ። ዮሐንስ ፍቁረ እግዚእ በራእይ መጽሐፉ ስለዚህ ነገር አብዝቶ ይናገራል። በተለይ ራእይ 4 ምዕራፍ 1 ላይ ከዚያ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንዲሁም በራእይ 21 ላይ እንዲህ በማለት ይናገራል። ስለ ኢየሩሳሌም ሰማያዊትና እግዚአብሔርና ሰዎች በአንድነት ስለሚያድሩበት ስፍራ በተመስጦ እየተመለከተ ይናገራል። ሕሊናን በሰማያትና በሰማያዊ ነገር ላይ መስቀልና መመሰጥ ያለ ጥርጥር የአንድን ሰው አእምሮና ልብ ከቁስ አካላዊ ወይም ማቴሪያላዊ ደረጃ ከፍ ያደርገዋል። በሰማያት መመሰጥ በመላእክት መመሰጥን ያመጣል። በተጨማሪም በሰማያት ኃይሎች ሁሉ ኪሩቤልን፣ ሱራፌልን፣ ሊቃነ መላእክትን፣ በመንበሩ ፊት ያሉትን እልፍ አእላፍ የሚሆኑትን ሰራዊት ሰውን ለማገዝ ለመርዳት የሚላኩትን ሁሉ እያሰቡ ፈጣሪን በተሰቀለ ሕሊና መመልከት ነው። ዕብራውያን ምዕራፍ 1 ቁጥር 14 ላይ። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? እነዚህ መላእክት ባህሪያቸው ምንድን ነው? መንፈሳዊነታቸው፣ ቅድስናቸው፣ ፍቅርና መታዘዛቸው እንዴት ነው? ለሰዎችና ለእግዚአብሔር የሚሰጡት አገልግሎትስ ምን አይነት ነው? በዘላለም ሕይወት ውስጥ ከኛ ጋር የሚኖራቸው ግንኙነት ምን ይሆናል? በመንፈሳዊ ዓለም ውስጥ መዋኘት መንሳፈፍ ይለዋል ይህ ነው። ይህንን ባሰብኩ ጊዜ ሕሊናዬ የልጅሽን የባህሩን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማታዋል። ዳግመኛም ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአየራት ከእርቧቸው እርቦ አይደርስም። ቅዳሴ ማርያም ገጽ 84 ቁጥር 85 ላይ። አባ ሕርያቆስ የእመቤታችን እናትነትና ድንግልና አምላክን በማኅፀኗ መሸከም ታላቅ ተመስጦ ሆኖት ይህን የእግዚአብሔር ድንቅ ጥበብ ለመረዳት የተጓዘበትን ጉዞ ሲናገር ይቆይና አቅቶት ወደ ቀደመ አኗኗሩ ይመለሳል ይላል። ለአንተም ይህ ሁሉ ነገር ጥልቅና ከባድ ቢሆንብህ ከዚህ ዓለም በተለዩ ነፍሳት መንፈስ ልትመሰጥ ትችላለህ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አባታችን አብርሃምና በእቅፉ ስላለው አልዓዛር እንደነገረን በገነት ከእግዚአብሔር ጋር ባሉ ቅዱሳን ወይም በምድር ለረድኤት በተላኩት መነሻ ልታደርግ ትችላለህ። አንድ ኮከብ ከሌላው በክብር እንደሚለይ ለእያንዳንዳቸው የተሰጠው ክብርም ሊመስጥህ የሚችል ነው። ትንሣኤ ሙታን ሰማያዊውና መንፈሳዊ አካል እንዲሁም ዘላለማዊነት የሚመጣው ክብር የእግዚአብሔር መንግሥት ክብረ ቅዱሳን ለዘላለም ደስታ እንዲሆን ለእኛ የተዘጋጀልን መንግሥት፣ እነዚህ ሁሉ በተመስጦ ወደ እግዚአብሔር ለመጓዝ እንድንችል የሚያነሳሱ ናቸው። ይህ ከከበደ ደግሞ ወደ ምድር ተመለስና በዙሪያ ያሉትን የተፈጥሮ ጸጋዎች አሰላስል። ጌታችን እንደተናገረው የሰማይ ወፎችን የሜዳ አበቦችን ተመልከት። አምላክህ ክርስቶስ ያስተማረ ስሜትን የሚቀሰቅስ ሥጋዊ ተመስጦ ውበትን፣ የቀለሞችን ቅንጅት፣ መዓዛቸውን እያደነቅ ስምምነታቸውን እያየ ብቻ የምታልፍበትን አይደለም። ከስሜታዊነት በላይ ከፍ ብለህ ንጉሥ ሰሎሞን እንኳን በዚህ ሁሉ ክብሩ ከእነርሱ እንደ አንዱ ያለበሰውን አይነት አድርጎ የፈጠራቸው እግዚአብሔርን አስበህ ሕሊናህን ለእርሱ እንድታስገዛ ነው። በዚህ ውስጥ ከሆንክ ለእነዚህ ሁሉ ፍጥረታት እግዚአብሔር እንዴት እንደሚያስብላቸው ታሰላስላለህ። አንተም ራስህ እግዚአብሔር እረኛዬ ነው፣ ይጠብቀኛል፣ በእርሱም እመካለሁ ወደሚል ጽኑ እምነት ታድጋለህ። ጭንቀት፣ ጥበት፣ አለመረጋጋት፣ ሰላም ማጣት፣ ብቸኝነት ሁሉ ካንተ ይርቃሉ። በተፈጥሮ አበቦችና በሰው እጅ በተሰሩት ወይም artificials መካከል ያለውን ልዩነት በተመስጦ ካስተዋልክ ሰው ምንም ያህል ቢጠበብ ሕይወት ሊሰጥ የማይችል መሆኑን፣ ያለ ሕይወት መዓዛና እድገት ያለ መኖሩን ትረዳለህ። መልካቸው ቢሆን በፍጹም ሊነጻጸር የማይችል ስለሆነ ሁሉን የሚችል ጌታህን ስራዎች ለማድነቅ መንገድ ታገኛለህ። በሰማይ ወፎችም እነዚህ ሁሉ ማስተዋል ትችላለህ። በተፈጥሮ ተነስተህ በተመስጦ ወደ እግዚአብሔር ስትደርስና ከዓለም ስታመልጥ ደግሞ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን እያልክ በደስታ ትዘምራለህ። መዝሙር 123 ቁጥር 7 ላይ። በእውነት እግዚአብሔርን ምን ቃል ይገልጸዋል? ለሚጠሩት ሁሉ ምግባቸው ይሰጣል። ሰማይን በደመና ይሸፍናል፣ ምድርን ተጠምታ ሳለች በዝናብ ያረሰርሳታል። ለእንስሳትም ሳርን በምድር ያበቅላል፣ ለሰው የሚጠቅመውን ሁሉ ያዘጋጃል። እርሱ ራሱም ቁራዎችን ተመልከቱ፣ አይዘሩ፣ አያጭዱ፣ ዕቃ ቤትም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል ሲል ተናግሯል። የሉቃስ ወንጌል ምዕራፍ 12 ቁጥር 24 ላይ። አሁን ስለ ቁራ ስናስብ በውስጣችን ያለው ምስል ጥሩ አይደለም። እንደ መጥፎ ዕጣም የሚቆጥሩት ብዙ ሰዎች አሉ። እግዚአብሔር ግን ይህን የመሰለ ጥንቃቄ ያደርግለታል። ከዚህም በላይ በዚያ የረሃብ ዘመን ላይ ለኤልያስ መጋቢ እንዲሆነው ተመድቦም ነበረ። በገድለ ቅዱሳንም ለባሕታዊ ጳውሎስ ምግብ ሲያመላልስለት ስታይ እግዚአብሔርን እጹብ ድንቅ ያሰኛል። እግዚአብሔር እንስሳትን፣ አዕዋፍን፣ ፍጥረታቱን ወደ ቅዱሳኑ ይልካቸዋል። እነርሱም መታዘዝና ፈቃዱን መፈጸም ያውቁበታል። በእነዚህ ሁሉ የተገለጸውን የእግዚአብሔር ክብር ስታነብ ባዶ ከሆነው የመጀመሪያ ሐሳብ ወደ ጥልቁ መንፈሳዊነት በተወሰኑ ደረጃዎች መሻሻል ታደርጋለህ። እግዚአብሔር በጥቃቅን ነፍሳት ሳይቀር ያስተምርሃል። ብዙ መንፈሳዊ መንገዶችንም አዘጋጅቶልህ በእነዚህ ወደ ፈጣሪ ተጉዘህ ትደርስ ዘንድ አድርጎሃል። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዱንም ተመልክተህ ጠቢብ ሁን። ምሳሌ ምዕራፍ 6 ቁጥር 6 ላይ። በሕይወቴ አንድም ጉንዳን ስራ ፈት ሆኖ አይቼ አላውቅም። ባለማቋረጥ ይሮጣል፣ ይሰራል፣ አይቆምም። ገብረ ጉንዳንን በማስተዋል ላሰበው ህብረታቸውን ከመጠናቸው 10 እጥፍ የሚሆን ነገር ተሸክሞ ሲጓዙ ለተመለከተ አስገራሚ ትምህርት ይሰጣሉ። የህብረት ስራን ስነ ስርዓት እንዲሁም መስመራቸውን ጠብቆ ሲጓዙ ህግና ስርዓት መከተልን ያስተምራል። በመካከላቸው የሚታዩ ድንቅ የሆነ መግባባትም ፍቅርንም ያሳስባል። እንደዚሁ ንቦችም ብዙ ሊያስተምሩ ይችላሉ። አስደናቂው የንቦች አኗኗርም ሌላው ሊመስጥ የሚችል ዓለም ነው። እግዚአብሔር እንዴት ንቦችን ከዚህ ተሰጥኦና ችሎታ ጋር ፈጠራቸው? የአበባን ዱቄት ሰብስቦ እጅግ የሚጥም ማርን መስራት የሚገርም ነው። የአስገራሚና በእውቅ ዲዛይነር የተሰራ የሚመስል ሰም የሚሰሩትስ እንዴት ነው? አበባን ፍለጋ የሚጓዙት ረጅም ርቀትም አስደናቂ ነው።
ስለዚህ እነዚህን አስገራሚ ፍጡራን የፈጠረ እግዚአብሔር ስራው ምን ያክል ድንቅ ነው። መንፈሳዊ ሰው ትንሽ ምክንያትን አንስቶ ወደ ጥልቅ መንፈሳዊ ዓለም የመግባት ችሎታ ያለው ነው። ከዚህ በላይ ቁስ አካላዊ ከሆነው ነገር መንፈሳዊውን ትምህርት ለይቶ ማውጣት የሚችል ነው። የሰው አካልም የፈጣሪን ታላቅነት የሚያስረዳ በመሆኑ ሰፊ የተመስጦ ዓለም ሊሆን ይችላል። የአንዳንዱ የሰውነት ክፍል ልዩ ችሎታ አስተዋይን ሰው የመመሰጥ በቂ ኃይል አለው። ለምሳሌ የአእምሯችን የማየት፣ የመስማት፣ የእንቅስቃሴና የንግግር አስገራሚ ማዕከልነቱ ከነዚህ ለአንዱ ማዕከል የደም ዝውውር ቢቋረጥ የሚከሰተው ነገር እንዴት አይመስጥ? መጠኗ የእጅ ጭብጥን የምታክለውን ልብንና ስራዋንም ብናስብ እንደዚሁ ነው። እንደ መጠኗ ሳይሆን እጅግ በጥንቃቄ የሚከናወኑ ውስብስብ ተግባራት ይከናወኑባታል። ልብ በአእምሮ እንደሚወሰን ሕይወትም በልብ እንቅስቃሴ ስር ነው። ስለ ሰውነት ክፍሎቻችን ሁሉ አንስተን ርቀታቸውን፣ ስራቸውን ብንተነትን ጊዜም ሁኔታዎችም አይፈቅዱልንም። እነዚህ ሁሉ ግን በአንድ ሰውነት ውስጥ በስምምነት መስራታቸው እጹብ ድንቅ የፈጣሪ ስራ ያሰኛል። ከነዚህ አንዱ እንኳን ከጥቅም ውጪ ቢሆን ዛሬ ያለው የረቀቀ የሳይንስ ጥበብ እንኳን ወደ ቀድሞ የተፈጥሮ ሁኔታው ሊመልሱ አይችልም። ታዲያ እነዚህ ሁሉ በሁሉን ቻይ አምላክ የሆኑ የሰውነት ክፍሎች ከሆኑና ይህን ያህል የሚያስደምሙ ከሆኑ የመንፈስ ስጦታዎቹ ምን ያህል ይረቁ ይሆን? በክስተቶች ወይም በድርጊቶች መመሰጥ። ይህ ማለት የእግዚአብሔር ጥበብና እቅድ ሐሳቡን፣ እንክብካቤውን የሚገልጹ በዕለት ተዕለት ኑሯችን ውስጥ የሚከሰቱት ነገሮች በማሰብ መመሰጥና ወደ እግዚአብሔር መጓዝ ማለት ነው። ያለንበትንና በታሪክ የምናውቀውን የእግዚአብሔር እጅ ያለበትን ነገር ሁሉ የሚያጠቃልለው የዚህ አይነቱ ተመስጦ ነው። ታሪካዊ ሁኔታዎችን ቆም ብለህ ሳታሰላስል በግዴለሽነት ብታለፋቸው ለመንፈሳዊ ሕይወትህ መልካም አይሆንም። በክርስትና ሕይወት ውስጥ ሕያው ሆኖ የሚኖር እንጂ አለፈ የሚባል ታሪክ የለም። ምክንያቱም የሆነውን ሁሉ ያከናወነው ትላንት የነበረ ዛሬም ያለ ወደፊትም የሚኖር ዘላለማዊ አምላክ እግዚአብሔር ስለሆነ ነው። በአርዮስ ላይ በተወሰደው እርምጃ የእግዚአብሔር እጅ ነበረ። ዲዮቅልጥያኖስና ኔሮን በደረሰባቸው ቅጣት ላይ ሁሉ እግዚአብሔር ነበረ። አትናቴዎስን ዓለም ሁሉ በጥላቻ በተነሳበት ጊዜ እግዚአብሔር ግን ከእርሱ ጋር ነበረ። እግዚአብሔር ከአባቶቻችን ቅዱሳን ጋር የሰራና ከሞታቸው በፊት ታሪካቸውን እንዲያቆይልን ያስቻላቸው ነው። በቤተ ክርስቲያን ታሪክ ውስጥ እግዚአብሔር የታጣበት ጊዜ የለም። በእርግጥ ታሪክ የድርጊቶች መዝገብ ወይስ አምላካዊ ትምህርት? ይህ ጥያቄ ለመመለስ ፍጹም የሆነ ተመስጦ ያስፈልጋል። በ313 ዓመተ ምህረት በንጉሥ ቆስጠንጢኖስ ለሃይማኖት ነጻነት የሚሰጥ አዋጅ ሲታወጅ እግዚአብሔር ንጉሱን እንዴት እንደተጠቀመበት የሚጠይቅ ተመስጦ አይመጣም። ይህ ታሪካዊ ጊዜ በክርስትና ታሪክ ውስጥ ልዩ ስፍራ ያለውና የክርስቲያኖች ስደት ወደ ማብቃቱ የመጣበት ጊዜ ነው። በዓለም ላይ የተፈሩ የተከበሩ ኃያላን በሚያስደንቅ ፍጥነት ሲወድቁና ሲወገዱ በሚከሰተው ነገር ውስጥና በወደፊት ዕጣቸው ውስጥ የእግዚአብሔር እጅ አልነበረበትም ብሎ መካድ ይቻል ይሆን? ታሪክን ከእግዚአብሔር ድንቅ ሥራ መለየት መንፈሳዊ ተግባር አይደለም። ስለዚህ መንፈሳዊያንን በታሪክ ውስጥ ያለው የእግዚአብሔር እጅ በእጅጉ ይመስጣቸዋል። በጸሎት መመሰጥ። በጸሎት ውስጥ የሚመጣው ተመስጦ በግል ወይም በማህበር ጸሎት ወይም በቅዳሴ ሊሆን ይችላል። ጸሎቱን በተመስጦ የጀመረ ሰው ጸሎቱ ጥልቅና የማስተዋል ብሎም ስኬታማ ይሆንለታል። አባቶቻችን ቅዱሳን የጸሎት ቃላትን በከንቱና ጥልቅ ባልሆነ መንፈስ ፈጥኖ ለመጨረስ ብቻ አይደግሙም ነበረ። ምክንያቱም በዚህ በአፋቸው ውስጥ ካለው ጣዕመ ቃል የተነሳ አቋርጦ ወይም ፈጥነው ጨርሶ ሌላ ነገር ሊናገሩበት አይፈልጉም። የጸሎት መንፈሳቸው በሚመስጣቸው ኃይልና ጥንካሬ በተመስጦ ወደ እግዚአብሔር ተጉዞ በማስተዋል ይጸልያሉ። ቃላቱ የሚፈልቁት ከልባቸው መዝገብ ስለሆነ ሐሳባቸውና ቃላቸው የተለያየ አይደለም። በፊቱ ከቆሙት ከእግዚአብሔር ጋር ስለመነጋገራቸው እንጂ ስለጸለዩበት ሰዓት መርዘምና ማጠር አይጨነቁም። ብዙውን ጸሎት በፍጥነት በመጨረሳቸው መልካም የጸሎት መስዋዕት እንዳቀረቡ ደስ የሚላቸው ሰዎች አሉ። ማር ይስሐቅ አንተን ሲመክርህ እንዲህ ይላል፣ አንተ ግን ለቃላት ቆጠራ በእግዚአብሔር ፊት አትቁም። በተመሳሳይ መልኩ ለመንፈሳዊ መዝሙርም እንደ ጸሎት ጥንቃቄ ማድረግ ያስፈልጋል። ከመንፈሳዊነት የወጡና ዓላማቸው እግዚአብሔር ያልሆኑ ማናቸውም ነገሮች ከተመስጦ ውጪ ስለሆኑ ከንቱዎች ናቸው። በጸሎት በመዝሙር የመመሰጥ ስጦታ ከሌለህ ደግሞ የአባቶቻችን የጸሎትና የመዝሙር ተመስጦ ከገድላቸው እንድትማር እመክርሃለሁ። ሌላው በእግዚአብሔር ባህሪያት መመሰጥ። ስሙ የተመሰገነ ይሁንና የእግዚአብሔር ባህሪያት ጥልቅ የተመስጦ ምንጮች ሊሆኑ ይችላሉ። የምሕረቱ ብዛት፣ የቸርነቱ ስፋት፣ የትዕግስቱ መጠን፣ የአምላካችን የክርስቶስ ርኅራኄ፣ ፍቅር፣ ኃጢአተኞችን በይቅርታ ዓይን መመልከት፣ ይህን ሁሉ እያሰላሰልክ ቅዱስ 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 እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያልክ ብታመሰግኑ ባህሪያቱ በተመስጦ ውስጥ ወደ እርሱ እንድትጓዝ ያደርጓል። በእግዚአብሔር ባህሪያት ላይ ተመስርቶ የሚመጣውን ተመስጦ በሁለት መንገድ ልታየው ትችላለህ። የመጀመሪያው ከላይ የተመለከተው ከኛ ጋር ካለው ግንኙነት አንጻር የሚገለጸው ሲሆን፣ ሁለተኛው የራሱን ባህሪያት የሚገልጽ ነው። ለምሳሌ የእግዚአብሔርን ዘላለማዊነት፣ ወሰን የለሽነት፣ ፈጣሪነት፣ ኃያልነት እያሰብክ መመሰጥ ትችላለህ። እነዚህ ሁሉ ክርስቲያን በንጹህ መንፈስ ወደ ንጹህ አምላካችን ወደ እግዚአብሔር ሊጓዝ የሚችልባቸው መንገዶች ናቸው። ኃጢአተኞች ሳለን ሳይንቀን ወደ እርሱ ለመድረስ እንድንችል እነዚህን መንገዶች ያዘጋጀልን አምላካችን እግዚአብሔር በቅዱሳኑ ስም የተከበረና የተመሰገነ ይሁን። ለዛሬ ክፍል 4 ወይም ምዕራፍ 4 በዚህ ተጠናቋል። ቀጣይ የህይወት ለውጥ በመንፈሳዊ ልምምድ በሚል ምዕራፍ 5 እንቀጥላለን። እስካሁን አብራችሁኝ ስለነበራችሁ እግዚአብሔር ያክብርልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።